ልጆች ሞት፣ በጦርነት ወጥቶ በመቅረትና የማታውቁትን የበሽታ አይነት ብትነግሩኝ እውነት እንደሆነ ልትረዱ ትችላላችሁ። የሰው ልጅ ራሱን የሚያጠፋበት ጊዜ ላይ ነው። ከምንጊዜውም በላይ ሰዎች በድንገት ራሳቸውን እያጠፉ ነው፣ ወጥተው እየቀሩ ነው። ጦርነት በሌለበት ቦታ ሁሉ የአይነት አሰቃቂና አደገኛ ነገር እየተፈጠረ ነው። ይህ የሆነበት ደግሞ ዋና ምክንያት የሚነደው ዙፋን ላይ የተቀመጡ ክፉ መሪዎች እና እኛ በሚነደው ዙፋን ላይ የተቀመጡትን መሪዎች የምንገዛላቸው ሕዝቦች ለእግዚአብሔር የተመቸነ ባለመሆናችን መዓቱ መቅሰፍቱና ስቃዩ በዝቶብናል። እኛም አንመለስም። ሳንመለስ፣ ሳናለቅስ፣ ሳንጸጸትና ሳናነባ ምንድነው የምንለው? መቼ ነው ሰላም የሚመጣው? የሁሉ ሕዝብ ከጠፋ በኋላ። አዎ ኢሳይያስ መመልከት ትችላለህ። ያቺ ቀን ለተመረጡና ለደጋጎች የማትተው ቢሆን ኑሮ፣ ለተመረጡና ለደጋጎች ቀኑ የማያጥር ቢሆን ኖሮ የሰው ልጅ ዘር ሁሉ ከምድር ላይ አይቀርም አይተርፍም ነበር። ይህ ማለት ከሰባ ትካት፣ ከሰባ ባቢሎንና ከሰባ ሰዶም የበለጠ መከራና መዓት ግንባራችን ፊት ለፊታችን ላይ ነው ያለ ማለት ነው። ነገር ግን እኛ ምጡንና መከራውን እንፈራዋለን፣ ሰላምና ተድላን እንፈልጋለን። በዚህ አካሄዳችንና በዚህ ክፋታችን ከደገኛው ዘመን ብንደርስ እኛ የእውነት ደጉን ዘመን ክፉ አናደርገውም ብላችሁ ታስባላችሁ? ስለዚህ እግዚአብሔር አምላክ የሚጸጸትና የሚያለቅስ ልብ እንዲሰጠን የአባቶቻችን አምላክ መልካም ፈቃዱ ይሁንልን። ከቪዲዮ ጋር አብሬያችሁ ያለሁት እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። ይህ ዘአርስጣላብ የተሰኘው ዩቲዩብ ቻናል ደግሞ የእናንተው ዩቲዩብ ቻናል ነው። ለሌሎች ወንድሞች እንዲዳረስ አጋሩልኝ እያልኩ አሁን ለመርዳት የምትፈልጉ ብዬ ያስቀመጥኩት አካውንት ቁጥር 1025 55 65 188። በባለፈው ለእመቤታችን ጠይቂያችሁ ነበረ። እንግዲህ እኔ አሁን ኢንተርኔት ያለበት ቦታ ላይ የመጣሁት እግዚአብሔር እስከፈቀደ ድረስ ተጠቅሜ ጾመ ሐዋርያት ሊገባ ሲል የሚያስፈልገውን ዕቃ ይዤ ለመሄድ ነው ማለት ነው። ስለዚህ እናንተ ደግሞ በምትችሉት መጠን ዛሬ ሳትሉ ነገ ሳትሉ ለጽድቅ ስራ ስለሆነ ሁል ጊዜ በምትሳተፉበት የበረከት አካውንት ስልክ በዚህ ቁጥር ማለት ስልክ ቁጥር ልንገራችሁ 1000፣ sorry፣ ስልክ ቁጥር ልንገራችሁ 0929 46 58 46። ይህ ስልክ የኔ ስልክ ነው ማለት ነው። ይሄ ደግሞ ያስቀመጥኩላችሁ አካውንት ደግሞ የኢትዮጵያ ንግድ ባንክ አካውንት ነው። በዚህ አካውንት ብታስገቡ ይደርሰኛል። ነገር ግን ለእመቤታችን የሚያስፈልገውን ነገር ከሁለት እህት ወንድሞቼ ጋራ በማስተባበር የሚያስፈልገውን ያክል ብር ስለሞላልኝ እመብርሃን እግዝእትነ ማርያም የልባችሁን መሻት እየፈጸመች በምድር በረከቱንና ሀብቱን እድሜና ጤናውን ጸጋና ሞገሱን እየሰጠች በሰማይ ደግሞ ከልጇ ከወዳጇ ቀኝ እንድትቆሙ ምልጃዋ አይለያችሁ እላለሁ። ለሁላችንም የእመብርሃን የእግዝእትነ ማርያም ምልጃና ጸሎት አይለየን። ስለዚህ አሁን የቀረን ብዙ የጎደለን የቅዱስ ጊዮርጊስ ቤተክርስቲያን ማሰሪያ ነው። እንዳልኳችሁ ከ1 ሚሊዮን ብር ያላነሰ ይጠይቀናል። ከዛ በላይ ብናወጣና እኛ ግን ብናሟላው የሰራተኛ በእምነት ብቻ ነው እንጂ የሚከፍሉት ብር የላቸውም። ስለዚህ ብዙ ነገር recover ማድረግ ስለሚችል፣ መሸፈን ስለሚችል፣ እኛንም ቅዱስ ጊዮርጊስ በምልጃው ከሰማይ መዓት ከምድር መቅሰፍት ስለሚታደገን፣ ከክፉ ቁጣ ስለሚያድነን፣ ስለሚሸፍነን የምንችለውን ሁሉ ያለመጠራጠር እናድርግ ስል በሰማዕተ ልዳ በቅዱስ ጊዮርጊስ ስም እጠይቃችኋለሁ። እናም ጾመ ሐዋርያት የሚገባበትን ቀን ታውቁታላችሁ። ከዛ በፊት ካሁኗ ሰዓት ጀምራችሁ በየቦታው እንዲዳረስ አድርጉልኝና የሚሳተፉት ወንድሞች ወይም ደግሞ የሚቻላቸው ሰዎች ስለሚኖሩ ለእነሱ ማድረሳችሁ እናንተ ባትሳተፉ እንኳን ለቅዱስ ጊዮርጊስ አርበኝነት፣ ሰማዕትነት ምልጃውን ተማምናችሁ መቆማችሁን ቅዱስ ጊዮርጊስ አያስቀርባችሁም። ምክንያቱም ይፌጽም ለከ በከመ ሀለይከ ነው። በደንብ አስብ፣ ትክክለኛውን ነገር ተመኝ። እግዚአብሔር አምላክ የልብህን መሻት ይፈጽምልሃል። አንድ ብሌን ብር የሰጠ፣ አንድ ሳንቲም የሰጠ በእምነቱ ልክ እንጂ ዋጋ የሚሰጠው በገንዘቡ ልክ የሚተመን እንዳይመስላችሁ። አምናችሁ ግን ብዙውንና መልካሙን ብታደርጉ ያለ ጥርጥር ብዙ ጸጋ፣ ብዙ በረከት እግዚአብሔር ይሰጣችኋል። ምክንያቱም እግዚአብሔር አምላክ አምነው ያለመጠራጠር ለሚያደርጉት እንጂ ጸጋና ክብርን የሚሰጠው እየተጠራጠሩ ለሚያደርጉት እንደማይሰጣቸው አላውቃችሁም እንደሚላቸው ሁሉ አምላካችን ተናግሯል። ስለዚህ እየተጠራጠራችሁ አታድርጉ፣ አትድከሙ። እኔ ገና ለገናው የቅዱስ ጊዮርጊስ ቤተክርስቲያን እየተሰራ ነው፣ ህዝቡ አደራ ብለውኛል ብዬ ዋጋ ሳታገኙበት ገንዘባችሁን የትም ቦታ ላይ እንድጥሉ ስለማልፈልግ ማለት ነው።
በተረፈ አብራችሁኝ ስላላችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አምላከ ቅዱስ ጊዮርጊስ በነፍስ በሥጋ ይጠብቅልኝ። የነደደው ዙፋን መንግስት ውስጡ ላይ አሁን ሰላም የለው። እንኳን መንግስት ቤተ ክርስቲያን ሰላም የላትም። እኛ ህዝቦቹም ሰላም የለንም። እምነት ጎሎናል። መተባበር አቅቶናል። አንድነት ከልባችን ጠፍቷል። በቤታችን ሁከት፣ ትርምስ፣ ስቃይ፣ አለመግባባት፣ ምንም ምክንያት የሌለው ክፉ ክርክር ከቤታችን ሞልቷል። ስለዚህ እግዚአብሔር አምላክ ክፉን ክርክር እንዲያስወግድልንና ከደግ ዘመን እንዲያደርሰን ያለመጠራጠር በእምነት አምነን መልካሙን እያደረግን፣ ለተራበ እያበላን፣ ለተጠማ እያጠጣን፣ እንግዳ እየተቀበልን፣ የታረዘ እያለበስን ከኖር እግዚአብሔር የሚሰጠንን ዋጋ እንዲህ ብሎናል። ያለመጠራጠርና በእውነት በእምነት የምታደርጉ ከሆነ አለ አምላካችን፣ የሰው ልብ ያላሰበውን፣ የሰው ጆሮ ያልሰማውን፣ የሰው ዓይን ያላየውን እጹብ ድንቅ የሆነ ጸጋና በረከትን ሽልማትና ሞገስን እሰጣችኋለሁ ብሏል ሁሉን የሚችል የአባቶቻችን አምላክ እግዚአብሔር። ስለዚህ የሰው ልብ ያላየውን ያላሰበውን፣ የሰው ጆሮ ያልሰማውን፣ የሰው ዓይን ያላየውን በረከት ለማግኘት መሽቀዳደም መቻል አለብን ማለት ነው። የነደደው ዙፋን ትጠፋለህ። አዎ መንግስት፣ ክፋት የሚያደርጉ መንግስቶች ይጠፋሉ። እንደ ሱስንዮስ ደግሞ ከክፋት የተመለሱ እንደነ ናቡከደነጾር ከክፋት የተመለሱ ደግሞ እግዚአብሔር ይምራቸዋል። ስለማራቸው እኛ ክርስቲያኖች ነንና አይከፋንም። በመመለሳቸው ግን ደስ ሊለንና እልል ብለን እግዚአብሔርን ልናመሰግነው ይገባል። አሁን ግን በሀገራችንም ሆነ በሌላኛው ዓለም ላይ ያሉ መሪዎች አጋንንት ልባቸውን ያደነደነባቸውና ያጸናባቸው ስለሆነ ሊመለሱ ፈቃደኞች አይደሉም። ባይሆን መልካም የሚናገሩትንና በጎ እንዲሰሩ የሚመክሯቸውን ያሳድዷቸዋል። ይህንንም የሚያደርጉት ልባቸውን አጋንንት ስለሰለጠነበት ነው። ምላሳቸውን ምላስ፣ አይምሯቸውን አይምሮ፣ እግራቸውን እግር አድርጎ ስለሚንቀሳቀስ። ነገር ግን የተመረጡትን ቅድም እንዳልኳችሁ ይምራቸዋል፣ ልባቸውን ይመልስላቸዋል። ልባችን በጎ እንዲያስብና መልካም እንዲሰራ ደግሞ የእኛ ትጋትና ፍላጎትም ያስፈልገናል። ከዛ ውጭ ግን ከንቱ ልፋት፣ ከንቱ ድካም ነው የሚሆነው። ለዛሬ የነደደ ዙፋን ትጠፋለህ በሚል ርዕስ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ደህና ቆዩልኝ። እግዚአብሔር ያክብርልኝ። አመሰግናለሁ።